ወዳጃችን፣ ለእናትም ለልጅም ደህንነት ሲባል በእርግዝናቸው ወራት ሴቶች ለወትሮ ጎንበስ ቀና ብለው ከሚያቀላጥፏቸው ነገሮች ሁሉ ተቆጥበው እንቅስቃሴዎቻቸው ሁሉ ጥንቃቄ የተሞላበትና የተገደበ ሲሆን ነበር የምናውቀው አይደል? በእርግዝና ላይ ተሆኖ ቡጢ ልሰንዝር ማለትማ የቅብጠቶች ሁሉ ወደሉ ሆኖ የመጣው ይምጣ እኔም ልጄም እንደ ፍጥርጥራችን ከማለት የማይተናነስ ኃላፊነት አብዝቶ የጎደለው ተግባር ነው ቢባል መቼም ማጋነን አይሆንም። በቦክስ ስፖርት ፍቅር አብዝታ የነሆለለችውና ከቦክስ ተለይታ መኖር የማይዋጥላት ቺሊያዊቷ ቦክሰኛ ካሮሊና ሮድሪጌዝ ታዲያ እርግዝናም ቢሆን ከቦክስ አይለየኝም ብላ የቦክስ ስፖርት ልምምዷን የ8 ወር ነፍሰ ጡርም ሆና ቀጥላበታለች። በቦክሰኛነት ሕይወቷ የዓለም ሻምፒዮና ለመሆን የቻለችው የ32 ዓመቷ ካሮሊና ሜጋን ስትል ስም ያወጣችላትን ልጇን ከመውለጃ ቀኗ ጥቂት ሳምንታት ርቀት ላይ ሆናም ቡጢዎችን ከመሰንዘር ወደ ኋላ አላለችም። "ወደ ጂምናዚየም ስመጣ ከቦክስ መራቄ ታወቀኝ፣ እናም እንግዳ የሆነና የባዶነት ስሜት አደረብኝ" ስትል እርግዝናዋ ከቦክስ አርቋት በነበረበት ወቅት የተሰማትን ስሜት መለስ ብላ የምታስታውሰው ካሮሊና ከአሰልጣኟ ጋር በመሆን ሐኪሟን አማክራ ይሁንታን ካገኘች በኋላ እሷንም ሆነ ጽንሱን በማይጎዳ መልኩ ልምምዷን ማድረግ እንደቀጠለች ነው የምትናገረው። የካሮሊና አሰልጣኝም የልጇ አባት ባለቤቷም የሆነው ክላውዲዮ ፓርዶ በልምምዳቸው ወቅት ማድረግ እንዲኖርባቸው በሐኪም የተነገራቸውን ጥንቃቄ አስመልክቶ ሲያስረዳ የልብ ምቷ በደቂቃ ከ140 እንዳይበልጥና ወደ ሕፃኑ የሚደርሰው ኦክስጅን እንዳይገደብ በሐኪም ተነግሮናል። እናም ይህ ላይ ተመስርተን ነው ልምምዳችን የምናደርገው ብለዋል። ክሬስፒታ በሚለው ቅጽል ስሟ የምትታወቀው ካሮሊና የቦክሰኛነቱን ሕይወት የተቀላቀለችው እርግጫና ጡጫን አንድ ላይ ያዋህደውን ኪክ ቦክስ የተሰኘ ስፖርት እንደ ፈረንጆቹ አቆጣጠር በ2005 ዓ.ም ማዘውተር ከጀመረች በኋላ ሲሆን በፕሮፌሽናል ደረጃ የቦክስ ስፖርትን ታቀላጥፍ የገባችው ደግሞ በ2010 ዓ.ም ነበር። ከቦክሱ በፊት ግን ካሮሊና የተመሰከረላት የሂሳብ ሙያተኛ ወይም accountant ነበረች። ወዳጃችን፣ በእርግጥ ካሮሊናና ባለቤቷ ከሐኪማቸው ተማክረው የ8 ወር ድረስ እርጉዝ ሆናም የቦክስ ስፖርት ልምምዷን ማድረግ ብትቀጥልም እንዲህ ያለው አጉል ድፍረት በጽንሱም በእናቲቱም ላይ የከፋ ጉዳት ሊያስከትል ይችላልና ነፍሰ ጡሮች አይደለም ወዳችሁና ፈቅዳችሁ ቡጢ ልወርውር ማለት ቀርቶ መንገጭላውን በቦክስ ካላዞርኩለት አርፎ አይቀመጥም የሚያስብል አጋጣሚ ቢጎበኛችሁ እንኳ ቆይ ከወሊድ በኋላ እንገናኛለን ብላችሁ እለፉት እያልን እንደ ካሮሊና ያለ ባይሆንም በሐኪም ትዕዛዝ የሚደረጉ የስፖርት እንቅስቃሴዎች ለእናትና ልጅ ጤናማነት አስተዋጽኦ ይኖራቸዋልና ብታዘወትሯቸው መልካም ነው ለማለት እንወዳለን።